በቃ እና ቤተሰቦች እንዳትወርጂ እንጂ ብለሽ ብለሽ ቤተሰቦች።
ሀይሚዬ የኔ ውድ፣ የኔ ጀግና፣ የኔ ጨረቃ፣ የሴቶች ተምሳሌት፣ እግዚአብሔር ይማርሽ። እንግዲህ ሀይሚ ትንሽ አሟታልና ያው ለመዝናናት ወደ ድሬዳዋ ሄደው ነበርና ወደ አዲስ አበባ ተመልሰዋል። እንግዲህ ያው በሰውነቷ ላይ አንዳንድ እንደ allergic ነገር አሳይቷልና ያው ሕክምና ስትወስድ ይሻላታል ብዬ አስባለሁ። ፈጣሪ ይማርሽ፣ አትንካ አይባልም፣ ዋናው ምላሹ ነው። የኔ ውድ አይዞሽ፣ ምርጥ መከታ የሆነ እንደ ወንድም፣ እንደ አባት፣ እንደ በቃ ሁሉ ነገርሽ ብሩክም ከጎንሽ ስላለ በጣም ደስ ይላል። የምር ሁኔታውን አይታችኋል እና የብሩክ እንዴት እንደሆነ ማለት ነው፣ የምሬን ማለት ነው። እና ሲቀጥል ደግሞ አብርሽን ዛሬ ይዤላችሁ መጥቻለሁ። ትናንት ሩታን ይዤ መጥቼ ነበርና ዛሬ አብርሽን ያመጣሁበት ምክንያት አለኝና ስለሱም አንዳንድ ነገር እምላችኋለኝ። ሰላም ሰላም ቤተሰብ፣ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ በጣም ነው የማመሰግን። ቪዲዮ like እያደረጋችሁ ነው እና ይቺ ቻናል እንግዲህ ከፍ ከፍ እያለች ነው። ካልሆነ ሌላ ቻናል ልከፍት ነው ማለት ነው በሀንቾ እና ምክንያቱም ብዙ የለፋሁበት ቻናል እምቢ ብሎኛል፣ እያለፋኝ ነው፣ ማርያምን እያያችሁ ነው። እና እስኪ እንግዲህ ሁኔታዎችን አይቼ ለመክፈት ሞክራለሁ። ይችኛዋ ቻናል ግን በእሷ በጣም ተስፋ አለኝ ማለት ነው እና ሚጢጥዬ ናት ግን እያደገች ነው ማለት ነው እና አመሰግናለሁ። ሀይሚዬ እንግዲህ ትንሽ አሟታለኝ። እውነት ለመናገር ሰውነቷ ላይ ሳየው እኔ በጣም ደንግጫለሁ። ማለት አንዳንዴ ያጋጥማል። የሆነ እኔ ቢምቢ በልቶኝ ነው እንደዚህ የሆንኩት። ቢምቢ ነው ምናምን የሚባላልና የሆነ የክልል ፈተና ለመውሰድ ወደ ባህር ዳር ነው ምናምን ሄደን በቃ እኔ እንጃ ቦታው ለ2 ቀን ነው ምናምን እንደዛ በ2 ቀን ግልብጥብጥ አለ። ግን 15 ቀን ነው የቆየሁት፣ የሆነ ፈተና ነበርና እንደዚህ አጋጥሞኝ ያውቃል። በቃ ሰውነቴ ድብልብል ብሎ ማለት ነው። በቃ ንብ የበላ ንብጥብጥ ብሎ ማለት ነው። ሀይሚ እንግዲህ ይሄ ነገር የሀይሚ እንደ allergic ነው የሚመስለኝ ማለት ነው። እና ምክንያቱም በጠቃላ በቃ ቀይ ነው የሆነው እና የሰውነቷም ቀይ ስለሆነ በጣም እንትን ብሏል አንገቷ ላይ በተለይ። ብቻ ግን እንግዲህ ጨርሶ የማረሽ የኔ ውድ፣ ያው አትንካ አይባልም፣ ዋናው ምላሽ ነው፣ ያጋጥማል። ብሩክ ደንግጦ እንግዲህ ሩጦ ወደ አዲስ አበባ ነው የመጣ። የጋሽ እያደራ ምንም እንድትሆኝብኝ አልፈልግም። ያስቀናል እኮ ግን ምናልባት አንዳንዴ allergic እንዴት ነው ይወረሳል ይባላል እና በልብስ በምናምን በንክኪ እንደዚህና የሚዋረስ ከሆነ አትቅረበኝ እያለችው ነበር ሀይሚና፣ ኧረ ችግር የለም አብረን እንታከማለን እያለ ነበር ብሩክ ማለት ነው። እና ብሩክ የምር ኧረ በጣም ከልቡ ሰው እኮ ነው፣ የምሬን ማለት ነው። የሰው ልክ ነው በቃ ብሩክ ማለት ነው። እና እንግዲህ ይሄንን ካልኳችሁ ጨርሶ እንዲምራት ለሀይሚዬ ሁላችሁም ጸሎት አድርጉላት፣ ይሻላታል ብዬ አስባለሁ። ለሰውነቷ የሚቀባ ይሰጧታል። የ allergic መድኃኒትም ሊኖር ይችላል፣ ግን more than የሚቀባ ነገር ነው። እኔም ሳይ እንደዚህ ሰዎች ሲጠቀሙ ማይና ይሰጣሉ ሐኪም ቤት እና እንዳይስፋፋ እንዲሁም ደግሞ ተሎ እንዲጠፋ ቶሎ ቶሎ እንዳይመጣ ይሰጣል። ግን አንዳንዴ በሆነ ነገር ደግሞ ይነሳል እንደዚህ ማለት ነው። የሆነ ሽታ ሲሸታችሁ ወይ ደግሞ የሆነ አሲድ ነገር እንደዚህ ስትነኩ ምናምን ነገር ይነሳል። በቃ ብቻ የሆነ ነገር አይወድም እንደዚህ አይነት ነገር እና ስለዚህ ሀይሚዬ ያው እንግዲህ ራስሽን ጠብቂ፣ ሙቀቱም ስለሆነ ወደ ሀረር ሙቀት ነው ብላለች ሀይሚ። እንግዲህ ክረምት እንዲያውም አልገባም በእነሱ እያለች ሁላ ነበርና በሙቀትም እንደዚህ ይሆናል አንዳንዴ። ለማንኛውም እንግዲህ ይሻላታለኝ፣ ደህና ናት። ምርጥ ጓደኛ፣ ምርጥ አፍቃሪ፣ የወደፊት የልጆች አባት ከጎንሽም ስላለ ደስ ይላል። በጣም ነው የሚያስቀኑት። እንግዲህ አልጋ ላይ ሆና እንግዲህ ያለ ድምልተኛ ነው እያለች ነበርና ብሩክ ግን እንደሚወስዳት ነው የተናገረ። ሐኪም ቤትማ መሄድ ግድ ነው ሀይሚ፣ ሁሉንም ነገር በአፍለው ነው መታየት ያለብሽ እና ሲውል ሲያድር ደግሞ ወደ ሌላ ነገር ሊቀየር ይችላል። አሁን ወገቤ ላይ ሁላ ነው አለች፣ ማለት አንገቷ ብቻ ሳይሆን ወገቤ ሁላ አላለች እና ያ ነገር ደግሞ ሲራባ ያው ታሎ መድኃኒት መውሰድ ግድ ነው። ምክንያቱም በሰውነት አካላችን ሲሰራጭ ከባድ ነው ማለት ነው። እና መታየት ግድ ነው ሀይሚዬ ማለት ነው። ብቻ ይሻላታል ብዬ ተስፋ አደርጋለሁ። ሲቀጥል ወደ አብርሽ ስመጣላችሁ አብርሽ እንግዲህ short ቪዲዮም ለቆ ነበርና ትናንትና የሩታ የአጥር ወፍ አትስማሽ ቪዲዮዋንም share አድርጎት አለና አንድ እንዲሁ እኮ አይለያዩም እኮ የምሬን ማለት ነው። እና አንድ ናቸው እኮ ተለያይቶ አይለያዩም። እና እንግዲህ የአብርሽ እህቶች ናቸው እነ ጽጌም አሉ የአጥር ወፍ አትስማሽን በሚያምር ሁኔታ ያከበሩላት እና በጣም ደስ ይላል። ዛሬ የለቀቀው የአብርሽ ማለት ነው እና ስቄ ልሞት ነው ቲክቶክ ላይ እንደ ጅዌ ጅዌ እያለ ማለት ነው። እና የሆነ short video ለቆ እንደ ጅዌ ጅዌ የኔ ነው ስላት ደግሞ ትጠፋለች ምናምን እያለ እንግዲህ ቀብረር እያለ ነው። እንዲሁ አልተቻለም አብርሽ እኮ የምሬን ማለት ነው።